ያዛችሁ ሮሜ 8ን ሁላችንን ከፍትና አብረን እናነባለን። ከቁጥር 25 ጀምሮ ነው የማነበው። ሮሜ 8። የማናየውን ግን ተስፋ ብናደርግ በትዕግስት እንጠባበቃለን። እንዲሁም ደግሞ መንፈስ ድካማችንን ያግዛል። እንዴት እንደምንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል። ልብንም የሚመረምር መንፈስ አሳብንም እንደሆነ ያውቃል። እንደ እግዚአብሔር ፈቃድ ስለ ቅዱሳን ሁሉ ይማልዳል። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስነዋል። አስቀድሞ የወሰናቸውን እነሱን ደግሞ ጠርተዋል፣ የጠራቸውን ደግሞ አጸደቃቸው። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ቁጥር 28 ጀምሮ ያለውን ጥቂት ሐሳብ እናገራለሁ። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን። ክፉ ገጥሟቸው ሊመስል ይችላል። በክፉ መንገድ እየሄዱ ሊመስል ይችላል። ያሉበት ሁኔታ፣ ያሉበት የህይወት መርህ፣ እየተንቀሳቀሱ ያሉበት በዚህ ዓለም የገጠማቸው መከራ፣ የገጠማቸው ችግር አስቸጋሪ ሊመስል ይችላል። ነገር ግን እግዚአብሔርን ለሚወዱ፣ እንደ ሐሳቡ ለተጠሩ ለነሱ ነገር ሁሉ ተያይዞ ለበጎ ይሆናል። የታመሙ ሰዎች ህመማቸው ለበጎ ይሆናል። በማጣት ውስጥ ያለፉ ሰዎች ማጣታቸው ለበጎ ይሆናል። ለምን? የተጠሩ ናቸው። እግዚአብሔርን ለሚደሩ ለሚወዱ ይልና እንደ ሐሳቡ ምን ያሉ ለተጠሩ። እግዚአብሔር ደግሞ የተጠሩት ጋር ነገር አለ። ብዙ ሰዎች ይመስለናል እኛ ጌታ ኢየሱስ ክርስቶስን የተከተልነው ያመንነው ጎበዝ ስለሆነ፣ ከቤተሰቦቻችን ትንሽ mind ኣችን ጥሩ ስለሆነ፣ ስለተማርን ምናምን ይመስለናል። ሌሎቹ ስላልገባቸው ይመስለናል። ግን አይደለም። ጉዳዩ የመጠራትና ያለመጠራት ጉዳይ። ጀነራል ጥሪ አለ፣ specific የሆነ ጥሪ አለ። ኢየሱስ መስቀል ላይ ዓለምን ሁሉ ጠርቷል። ተጠርቶ ደግሞ ጥሪውን አክብሮ መምጣት ሌላ ጉዳይ ነው፣ አለመምጣት ሌላ ጉዳይ ነው። እኛ ጎበዞች ስለሆነን አይደለም ኢየሱስ ጋር የመጣነው። ኢየሱስን ስለወደድነውም አይደለም ኢየሱስ ጋር የመጣነው። እሱ እኛን ስለወደደን፣ አስቀድሞ ስለወደደን፣ እሱ ስለጠራን፣ በእኛ ላይ ሐሳብና ዓላማ ስላለው፣ እግዚአብሔር አጀንዳ በእኛ ላይ ስላለው እግዚአብሔር እኛን ጠርቶናል። ስለዚህ ለተጠሩ ደግሞ ነገር ሁሉ ለምን ይሆናል? ለበጎ ይሆናል። የገጠማችሁ ችግር፣ ያላችሁበት የህይወት መርህ፣ እየተጋፈጣችሁ ያላችሁት ዓለም፣ በብዙ ጦርነት፣ በብዙ ስቃይ፣ በብዙ ጸሎት፣ ጌታ ሆይ መቼ ነው የምታየኝ? በብዙ መዝሙር fight እያደረጋችሁ ያላችሁት ነገር ለበጎ እንዲደረግ እናውቃለን። እግዚአብሔር ዛሬ ያለኝ ይሄንን ነው። በህይወታችሁ ላይ የገጠማችሁ የትኛውም ችግር ለበጎ ለበጎ ይቀየራል። የታመማችሁ ሰዎች ህመሙ ለበጎ ይቀየራል። በማጣት ውስጥ ያላችሁ ሰዎች ማጣቱ ለበጎ ይቀየራል። አየህ፣ በማጣት ውስጥ ካላለፍክ እግዚአብሔር financially ሲባርክ ያጡ ሰዎች ማለት ምን ማለት እንደሆነ አይገባህም። እግዚአብሔር ይስጥልኝ እያልክ መስታወትን እየዘጋ ታልፋለህ ማለት ነው። ማጣት ምን እንደሆነ እንድታቅ በማጣት ውስጥ ሊያሳልፍ ይችላል። ታመምኩ ሲል ሰው ምን መሆኑን እንድታቅ ታመህ ልታልፍ ትችላለህ። የተገፉ ሰዎች ተገፋን ሲሉ ምን ማለት ነው መገፋት እንድታውቅ እግዚአብሔር እንድትገፋ ያደርግሃል። ተቀባይነት ያጡ ሰዎች ሲጨነቁ እንድትረዳቸው ተቀባይነት እንድታጣ ሊያደርግህ ይችላል። ነገር ሁሉ ግን ለበጎ እንዲደረግ እናውቃለን። እግዚአብሔርን እኔ በዚህ በጣም አመሰግነዋለሁ። በጣም አጥቼ አውቃለሁ። ታውቃላችሁ፣ ለካ እግዚአብሔር ብሩ ቃሉ ነው፣ ጤናው ቃሉ ነው፣ ፈውሱ ቃሉ ነው። እግዚአብሔር ጋር ያለ ሀብት ቃል ነው እና እግዚአብሔር ቃሉን እንደ እንጀራ ይሰጠኛል። ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን። በብዙ ችግር ውስጥ፣ በብዙ መከራ ውስጥ፣ በብዙ ችግር ውስጥ ልታልፉ ትችላላችሁ። እርግጠኛ ሆኜ ልንገራችሁ፣ ችግሩ እናንተን አይገላችሁ። ቀራንዮ ባይኖር ኖሮ ኢየሱስ ጀግና ይባል ነበር? ዮርዳኖስ ባይኖር ኖሮ እነ ሙሴን ማን ይቀበላቸዋል? በዘመናት መካከል 3 ሜትር ሰው እግዚአብሔር የፈጠረው ለዳዊት ሲል ነው። 3 ሜትር ችግር ለአንተ የሚፈጠረው አንተን ሊያነሳህ ነው። ነገር ሁሉ ተያይዞ ለምን? ለበጎ። እናንተ ጋር የተፈጠረባችሁ ነገር፣ እናንተ ጋር ያለ ነገር፣ እናንተ ጋር የደረሰባችሁ ነገር ሁሉ ለበጎ እንዲደረግ ነው ማወቅ ያለባችሁ። ተስፋ አትቁረጡ። ከላይ ያነበብኩት ክፍል ላይ ታስታውሳላችሁ። መንፈስ ድካማችንን ምን ይላል አልኩኝ? ያግዛል። የማናየውን ግን ተስፋ ብናደርግ በትዕግስት እንጠባበቃለን። ተስፋ ነው። ለበጎ ስትል አንተ ውስጥ ተስፋ ይሞላል። ብዙ ሰው ተስፋ ቆረጥኩ ይላል። ተስፋ እኮ ሰው አይደለም። ተስፋ ጤናም አይደለም። ተስፋ ብርም አይደለም። ተስፋ እኮ የናዝሬቱ ኢየሱስ ነው።
ታዲያ እሱ እንዴት ትቆርጠዋለህ? ኢየሱስ ተስፋ የሆነ ሰው ተስፋ አይቆርጥም። ተስፋው ብር፣ ተስፋው መኪና፣ ተስፋው ባል፣ ተስፋው ሚስት፣ ተስፋው ልጅ የሆነ ሰው ተስፋ አይቆርጥም። ለሰው ልጆች የተሰጠ ተስፋ ኢየሱስ ነው። ሌላ ተስፋ የላችሁ። ቁርጣችሁን እወቁ። ጤና ተስፋ አድርጋችሁ የመጣችሁ በቃ የለም። ተስፋችሁ ኢየሱስ ከሆነ ግን HIV ይሁን ካንሰር ይሁን አሁን ትፈወሳለህ። ክርስቶስ ለእናንተ ተስፋ ከሆነ ነገር ሁሉ ተያይዞ ለበጎ እንዲደረግ ነው እግዚአብሔር የፈለገው። ለበጎ የሚቀየር፣ ለበጎ የሚለወጥ የእግዚአብሔር ተስፋ ኢየሱስ ነው። ክርስቶስ ደግሞ ሰማይ አይደለም ያለው። እንደነዛ እየጠወለጉ የሚሄዱ የነበሩ ሰዎች፣ እየጠወለጉ ይላል አይደል የእግዚአብሔር ቃል፣ ተስፋ ቆርጠው ይሄዱ ነበር። ኢየሱስም ድንገት እነሱ ጋር ተከስቶ ምን ሆናችሁ እየጠወለጋችሁ እንዴት ነጋገራችሁ የምትሄዱ? ተስፋ ያደረግነው አንድ ነበረ፣ አንድ ነቢይ ነበር ኢየሱስ የሚባል እና እሱን ገደሉት፣ ሞተ። ይቤዠናል ብለን፣ ያድነናል ብለን፣ ይለውጠናል ብለን፣ ይባርከናል ብለን፣ እንትን ብለን እንትን ብለን ተስፋ አድርገነው ነበር። ግን እሱ ምን come on፣ ተስፋ ያደረጋችሁት ኢየሱስ ከሆነ እሱ አሁንም አለ። ኢየሱስ በሕይወት አለ። ያለው ደግሞ ሰማይ አይደለም፣ አንተ ውስጥ ቅርብክ ነው። ተስፋችሁ በኢየሱስ ላይ፣ ተስፋችሁ በክርስቶስ ላይ፣ ተስፋችሁ ከጌታ ጋር ሲሆን ነገር ሁሉ ቀላል። ስለዚህ ተስፋ የሚያስቆርጣችሁ ሰይጣን የመጀመሪያው ነገር ክርስቶስን ይሸፍንባችኋል። ኢየሱስን እንድታዩ አያደርግም። ለዚህ ነው የዕብራውያን ጸሐፊ ክርስቶስን ትኩር ብላችሁ ተመልከቱ። እኔን ትኩር ብለህ ብታየኝ ምንም አታገኝም። ጥቁር ቆንጅዬ ልጅ አየህ፣ ከዛ ትሄዳለህ ወደ ቤት። ኢየሱስን ትኩር ብለህ ካየህ ግን ትለወጣለህ። ወዳጆቼ ታውቃላችሁ፣ ቤተ ክርስቲያን የአንድ ሰው ፈውስ አድማቂ ትሆናለች። አንዳንዴ እዚህ ቤት መጥቶ ለአንድ ሰው ሲጸለይ እሱን አጨብጭበህ ልትሄድ አይደለም የመጣኸው። በዚህ የእግዚአብሔር ቃል ያንተ ታሪክ ይለወጣል። ለአንድ ሰውና ለሁለት ሰው የሚጸለየው የተነገረው የእግዚአብሔር ቃል በምልክት መጽናት ስላለበት እንጂ ቃሉ ብቻውን ፈዋሽ ነው። በእግዚአብሔር ቃል ያላመነ ሰው እንዴት በትንቢት ያምናል? ትንቢት እኮ ያለው ቃል ውስጥ ነው። ፈውስ ያለው ቃል ውስጥ ነው። ታምራት ያለው ቃል ውስጥ ነው። ከእግዚአብሔር ቃል ጋር ህብረት የሚያደርግ ሰው በቃል ውስጥ ያለውን ሁሉ ያገኛል። ስለዚህ የምናገረውን ትንቢት ሳይሆን የምናገረውን ይህንን የእግዚአብሔርን ቃል ስታምነው፣ ተስፋ ሲታደስ፣ ያን ጊዜ ነገርህ መለወጥ ጀምሯል። እህቴ፣ ነገር ሁሉ ለበጎ እንዲደረግ እናውቃለን። እስኪ በእኔ ላይ የመጣው፣ በእኔ ላይ የደረሰው እንትን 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 ለበጎ እንዲደረግ አውቃለሁ። ሰይጣን መስማት የማይፈልገው ይሄንን ነው። አየህ፣ ክርስትና ራሱ ተስፋ ስለሆነ ተስፋ ከሌለ by the way ክርስትና የለም። ተስፋ ከሌለ ክርስቶስም የለም። ተስፋ ከሌለ እምነትም የለም። ዕብራውያን 11 እንደሱ ይላል። እምነት ተስፋ ስለምናደርገው ነገር፣ the chapter of hope። ብዙ ሰዎች የእምነት ክፍል ነው ይላል። አይደለም፣ የተስፋ ክፍል ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ የሌለውም እንዳለ አድርጎ የሚያስረዳ ነው። ስለዚህ ተስፋ የምናደርገው ከሌለ እምነት ምን የለም። ስለዚህ ተስፋ የምታደርጉት ነገር ነው እምነት እንዲኖራችሁ ያደረገው። ተስፋችሁ መኪና ከሆነ እምነታችሁ መኪና ይሆናል። ተስፋችሁ ኢየሱስ ከሆነ እምነታችሁም ኢየሱስ ይሆናል። በምድር ላይ ካሉ ነገሮች እይታችሁን ንቀል። የሚበላ የሚጠጣ ቢዴና ምናምን እንደዚህ የሰው ትኩረት ሳቢ ነገሮች ላይ እናንተ ተዉትና ትኩረታችሁ ኢየሱስ ጋር ይሁን። ለዚህ እኮ ነው ጌታ ምንድን ነው ያለው? ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅማል? ስለዚህ ትርፋችሁ መሆን ያለበት ነፍስ ነው። እሱ ደግሞ ተስፋችን ኢየሱስን በማድረግ ነው። መኪና አያስፈልግህም እያልኩ አይደለም። ብር አያስፈልግህም፣ ልጅ አያስፈልግህም እያልኩ አይደለም። እነዚህ ያንተ ዋና ነገሮች አይደሉም። ማራቶን 42 ኪሎ ሜትር ነው። ከዚህ ሲድኒ ኦሎምፒክ ኢትዮጵያ መርቃ ስትሸኛቸው ማራቶን ሲሄዱ የሯጮቹ ግብና ዓላማ አንድ ነው። በሩጫው ሜዳ ላይ ሩጠው ማሸነፍ፣ ሩጠው ቀድሞ መግባት፣ የገጠማቸውን challenge፣ የአየር ሁኔታ፣ የምድሩ መልክዓ ምድር አቀማመጥ ምናምን፣ የተለያየ የሚገጥማቸው አዲስ ነገሮች፣ ችግሮችን ሁሉ አልፈው ሩጫውን አሸንፈው ተፎካካሪያቸውን ቀድመው በሩጫው ሜዳ ላይ የመጀመሪያ ሆኖ ለመገኘት ቆርጠው አልመው ጌታ ሆይ እርዳኝ ሁሉ በእምነቱ እመብርሃን ሆይ እንትና ሆይ ምናምን ሆይ ብሎ ነው የሚሄደው። ዓላማው ምንድን ነው? መቅደም ነው። ግን እዛ ከደረሰ በኋላ ሩጫ ሜዳ ውስጥ ብዙ ነገሮችን ያገኛል። ለምሳሌ እየሮጠ እያለ ሩጫውን በአግባቡ እንዲፈጽምና ፈጥኖ እንዲሄድ ሞራል እንዲሰማው የኢትዮጵያ ባንዲራ ያሳዩታል። ይኸው አይዞ ባንዲራችን ሲሉት የኢትዮጵያ ባንዲራ ሲያይ ከእንደገና የደከመው ሰውዬ ሞራል ይሰማል፣ ይነሳል። አብሮት አይዞ የተወሰነ ኪሎ ሜትር አይዞ በርታ፣ እየቀደምካቸው ነው፣ እየገባ ነው፣ ደርሰህባቸዋል፣ አይዞ ሲሉ ይሮጣሉ። አንዳንዶች ደግሞ የተፈቀደላቸው ውሃ ያቀብላሉ፣ ውሃ ያቀብላሉ። እየሮጠ ይቀበላል፣ ይጠጣል፣ ራሱ ላይ ያፈሳል፣ ምን ይላል፣ ይጓጓጣል።
ይሄ ሁሉ እንቅስቃሴው ግን፣ ይሄ ሁሉ ሩጫው ግን፣ ይሄ ሁሉ ነገር ግን ለማሸነፍ ነው። ተመልከቱ፣ ከዚህ የሚሄደው ሯጭ ሲነሳ አልሞ ሄደው መንገድ ላይ ባንዲራ የሆነ ሰውዬ ያሳየኛል ብሎ አይደለም። መንገድ ላይ ውሃ ጠጣለሁ ብሎ አይደለም። አብሮኝ የሚሮጥ ሰው አገኛለሁ ብሎ አይደለም። ዓላማው ግቡ እስከ መጨረሻ ድረስ ማራቶኑን ሩጦ ማሸነፍ ነው። የእግዚአብሔር መንግስት እንደዚህ ናት፣ እንደ ረጅም ሩጫ ናት። በሩጫችሁ መካከል ሚስት አለ፣ ባል አለ፣ ልጅ አለ፣ ትዳር አለ፣ ኑሮ አለ፣ ገንዘብ አለ፣ እንትን አለ። እነዚህ ሩጫችሁን እንድትፈጽሙ የሚረዱ ናቸው እንጂ ሩጫ አይደሉም በራሳቸው። ትኩረታችሁ ሩጫው ላይ መሆን አለበት፣ መንግስቱ ላይ፣ የእግዚአብሔር መንግስት ሐሳብ ላይ ትኩረታችሁ ይሁን። ሌሎቹ ነገሮች ይመጣሉ። አስቀድማችሁ ጽድቅና መንግስቱን እሹ። ሌላው ምን ማለት ነው? አንተ ጽድቅና መንግስቱ ጋር ስትሮጥ እነ በረከት፣ እነ ገንዘብ፣ እነ ጤና፣ እነ ምናምን አንተን ይከተሉሃል። አንተ የምትከታተላቸው ከሆነ ግን አንተ ከዛ እየራቅክ ትመጣለህ። በሕይወታችሁ በደረሰባችሁ፣ በገባችሁበት፣ በወጣችሁበት በየትኛውም የህይወት መርህ ውስጥ ነገር ሁሉ ለበጎ እንዲደረግ እንድታውቁ ነው። እግዚአብሔር እናንተን ለክፉ አሳልፎ ሊሰጣችሁ አይደለም። እግዚአብሔር ይፈትናል፣ ነገር ግን ማንንም በክፉ አይፈትናችሁ። ስለዚህ እግዚአብሔር ጣለኝ፣ እግዚአብሔር ረሳኝ፣ እግዚአብሔር ተወኝ፣ አይ እግዚአብሔር እኔን ግን ረስተኸኛል፣ እኔ ልጅህ አይደለሁም፣ እኔ የእንጀራ ልጅህ ነኝ። እንደዚህ አይነት ጸሎት ተው። ርቦህ I'm the son of God, I'm the daughter of God። የእምነት ቃል ነው እግዚአብሔር ካንተ የሚፈልገው። ችግር ውስጥ ገብተህ የማሸነፍ ቃል እግዚአብሔር ካንተ ይፈልጋል። ወጣም ወረደም እናንተ የእግዚአብሔር ልጆች ስለሆናችሁ ምላሳችሁ ይሰራል። ምላስ እንደዚህ ነው። ሁለት SIM card፣ አንደኛው ሲም ሞት፣ አንደኛው ህይወት። ለዚህ ነው ሞትም ህይወትም በሰው ምላስ ላይ አለ። እናንተ ግን ይልና ህይወትን ምረጡ። ስትጫኑ ልክ ስልካችሁን ቻይና ከሆነ እንዲህ ስትሉ SIM 1 SIM 2 ይመጣል። ሞትን ወይም እናንተ ግን ምንን ምረጡ? ህይወትን ምረጡ። በምን? በንግግራችሁ፣ በመልካም ቃላችሁ ነገር ሁሉ ለበጎ እንዲደረግ አውቃለሁ። እግዚአብሔር እኔን አልተወኝም። እግዚአብሔር እኔን አልረሳኝም። እግዚአብሔር እኔን ሊባርከኝ፣ ሊለውጠኝ፣ ሊፈውሰኝ ይፈልጋል። አያችሁ፣ ያን ጊዜ መንፈስ ቅዱስ ለስራ ይከፈታል። በህይወታችሁ ላይ ሊያደርግ ደስ ይሰኛል። ሰማያችሁን የምትከፍቱትም የምትዘጉትም እናንተ ናችሁ። መጽሐፍ እንደዚህ ነው የሚለው፣ በምድር የምትዘጉት በሰማይ፣ በምድር ደግሞ የምትከፍቱት በሰማይ የተከፈተ ይሆናል። እኛ የሚመስለን መንፈሳዊ አይናችሁ ሲበራ ትልቁ የምታውቁት ነገር ይሄ ግዑዙ ዓለም የዛኛው ዓለም ነጸብራቅ እንደሆነ ነው የምታውቁት። የሚታየው ሁሉ ከማይታየው ተፈጥሯል ይላል። ለካ ብዙ ሰዎች ሐኪም ቤት ሄደው ምንም የለባችሁ የሚባሉት በማይታይ ዓለም possess ተደርገዋል። አይገርምም? በማይታየው ዓለም ተመተው ሲፈተሹ ምንም scan፣ CT scan፣ እንትን scan ምናምን ምንም የለም። መንፈስ ዓለም ላይ ነው ጨዋታው ያለው። በኢየሱስ ስም ይሄ አይናችሁ ይከፈት።